ክቡር ጠቅላይ ሚኒስትሩ ቀደምት ስርዓተ መንግስታትን በዋቢነት በመጥቀስ አሁናዊው የብልጽግና መንግስት በውጭ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በእርቅ አንድ ማድረጋቸውን ሲገልጹ፣ በሀገር ውስጥ ሁለት መንበር፣ ሁለት የፕትርክና መሪነት እንደነበረ የሰጡት ማብራሪያ በተመለከተ፣ ቤተ ክርስቲያናችን አስተዳደራዊ መዋቅር በወቅቱ በነበረው ፖለቲካዊ ሁኔታ የተከሰተውን ልዩነት የሲኖዶስ መከፈል በእርቅ ሰላም ማለቁ የማይካድ ሀቅ ቢሆንም፣ በተፈጸመው የእርቅ ስምምነት ውሳኔ መሰረት በግልጽ እንደሰፈረው ሁለት ፓትርያርክ በአንድ መንበር ላይ የነበረ ሳይሆን፣ ብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ክብራቸው ተጠብቆ በጸሎትና ቡራኬ ቅድስት ቤተ ክርስቲያንን በአባትነት እንዲያገለግሉ፣ እንዲሁም ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ደግሞ የቤተ ክርስቲያን አስተዳደራዊ የመሪነት ስራን በአባትነት እንዲመሩ በግልጽ በቅዱስ ሲኖዶስ ምልዓተ ጉባኤ ተወስኖ በውሳኔው መሰረት ተግባራዊ የሆነና በሁሉም የቤተ ክርስቲያኒቱ መዋቅር የሚታወቀውን እውነታ በሚንድ መልኩ ቤተ ክርስቲያኒቱ በአንድ መንበር ሁለት ፓትርያርክ ሲመራ ቆይቷል ተብሎ የተገለጸበት አካሄድ በእውነታ ላይ የተመሰረተ ሳይሆን፣ በአሁኑ ሰዓት የቤተ ክርስቲያኒቱን ሃይማኖታዊ፣ ቀኖናዊና አስተዳደራዊ አሰራርን በመጣስ በሕገ ወጥ መንገድ የተፈጸመውን ሲመተ ጵጵስናና መፈንቅለ ሲኖዶስ ሕጋዊ ሽፋን ለመስጠት የተደረገ ከመሆኑም በተጨማሪ፣ በቅዱስ ሲኖዶስ ውሳኔ ተወግዘው የተለዩ ግለሰቦችን ቀድሞውኑም ሹመቱን ፈጽመው በእርቅና በድርድር አንድ አንድ እንሆናለን በሚል ሲገልጹት የነበረውን ሀሳብ የሚያረጋግጥና አሁን በድርድር ሃይማኖታዊ መመሪያችሁን ጥሳችሁ፣ ቀኖናዊ ስርዓታችሁን አፍርሳችሁ፣ አስተዳደራዊ መዋቅራችሁን ንዳችሁ ተቀበሏቸው እንደማለት የሚያስቆጥር ማብራሪያ አዘል መመሪያ እርምት እንዲሰጥበት ቅዱስ ሲኖዶስ ያሳስባል።